የትራንስ ኢትዮጵያ ንብረት የሆኑ በጅቡቲ ቆመው የነበሩ 179 ከባድ ተሽከርካሪዎች ቁልፎች ተመላሽ ሆኑ። የትራንስ ኢትዮጵያ ኩባንያ አዲስ ተወካይ ከጅቡቲ የሀገር ውስጥ ጉዳይ ሚኒስቴር የኩባንያው ንብረት የሆኑ 179 ከባድ ተሽከርካሪዎችን ቁልፎች ተረክበዋል። ከታገዱት ድርጅቶች መካከል አንዱ የሆነው የትራንስ ኢትዮጵያ ንብረት የሆኑ ለስራ ወደ ጅቡቲ የተጓዙና ወደ አገር ቤት ሳይመለሱ የቀሩ 179 የደረቅ ጭነት ማጓጓዣ ተሽከርካሪዎችና አራት የፈሳሽ ጭነት ማጓጓዣ ቦቴ ከጅቡቲ ለመመለስ ውይይት ሲካሄድ ቆይቷል። በዚህም በጅቡቲ የሚገኘው የኢትዮጵያ ኤምባሲ ከሌሎች የሚመለከታቸው የመንግስት ተቋማት ጋር ከባድ ተሽከርካሪዎቹ ለመመለስ ባከናወነው ስራ ሊመለሱ እንደቻሉ የውጭ ጉዳይ ሚኒስቴር አስታውቋል። ትራንስ ኢትዮጵያ ሽብርተኞችን በገንዘብ በማገዝ፣ በህገወጥ የገንዘብ ዝውውርና በሌሎች ወንጀሎች በመጠርጠሩ የፌዴራል ከፍተኛ ፍርድ ቤት ተሽከርካሪዎቹ እንዲመለሱ ትዕዛዝ አስተላልፎ እንደነበር ተጠቁሟል። በፍርድ ቤት ትዕዛዝ መሰረትና ከሚመለከታቸው የጅቡቲ መንግስት አካላት ጋር በመተባበር የጅቡቲ መንግስት ከአሽከርካሪዎቹ የተሽከርካሪዎቹን ቁልፍ ተረክቧል። ከእነዚህ አሽከርካሪዎች መካከል ወደ ሀገራቸው ለመመለስ ፈቃደኛ ከሆኑት 14ቱ በስተቀር ቀሪዎቹ በጅቡቲ የስደተኞች መጠለያ ገብተዋል።